መራቂው ሰላም በሰማይ ላይ እንዳለች ላም ታሪኳ እንጂ ወተቷ ባሊ ባይሞላም ሰላም ብያለሁ። ሰላም ልጆቼ፣ ጆሮአችሁን ተሰጣችሁኝ እመርቃችኋለሁ። ያኔ በእኛ ጊዜ ሁሉ ነገር የተትረፈረፈ ስለነበር አንድ ዕቃ በገንዘቡ የገዛ ሸማች የሆነ ነገር በነፃ ይመረቅለት ነበር። ለምሳሌ ላም የገዛ ሰው ጥጃ ይመረቅለታል። ወንበር የገዛ ሰው ተቀማጭ ይመረቅለታል። ልጁን ከፍሎ ያስገረዘ አባት ራሱ በነፃ ይገረዛል። ዛሬ ግን ሁሉ ነገር ተመናምኖ አፍ ብቻ ስለተረፈ ባፌ ብቻ መርቃችኋለሁ። ልጆች የወልዳችሁ ሳሙ፣ አልፎ አልፎ ቃሙ። ምድሪቱ ብትሞላም ቅሉ ብዙ ተባዙ ፕላኔቶችን ሙሉ። አዎ፣ ከብዙ ዓመታት በፊት እኔም እንደ ሰው ምሽት አግብቼ ወንድ ልጅ ወለድሁ። አልተመረቀልኝም። እልም ያለ ሰነፍ ሆነ። እኔ ታታሪ ነኝ። ነፍሷን ይማርና እናቱም በአንድ እጇ ሹራብ በሌላ እጇ ሹርባ የምትሰራ ባተሌ ነበረች። እንዲያውም ይህም ባተሌነቷን አይቶ መንደርተኛው ሁሉ እመቤት የሚለውን ስሟን ትቶ መስሪያ ቤት እያለ ይጠራት ነበር። ልጃችን ግን በማን እንደወጣ እንጃለቱ ትምህርት ቤት ከገባ ጊዜ ጀምሮ ወላጅ አምጣ ነው እሄዳለሁ፣ ወላጅ አምጣ ነው እሄዳለሁ፣ ወላጅ አምጣ ነው እሄዳለሁ። በኋላ መመላለሱ ሲታክተኝ እዚያው የሚማርበት ትምህርት ቤት ውስጥ በአትክልተኝነት ተቀጠሩ። ልጆቼ እያዳመጣችሁኝ ስለሆነ እንደሚከተለው መርቃችኋለሁ። ተባረኩ። ለነገሩ ድሃ ከሚባርካችሁ ሀብታም ይማርካችሁ። መዳፍ ለማንበብ ካልሆነ በቀር የሰው እጅ ከማየት ያድናችሁ። ትርፍ ልብስ ያላችሁ ለተቸገረ ስጡ። ትርፍ አንጀት ያላችሁ በኦፕራሲዮን አስወጡ። እናም እንደነገርኳችሁ ልጄ ብለው ብሰራው ትምህርት ስላልገባው ወደ ቤቱ ገብቶ ቁጭ አለ። ቁጭ የሚልበት በርጩማ ዕለት ከዕለት እየጎደጎደ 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 ሄዶ ሶስት እግር ያለው ድስት መሰለ። ኋላ ቢጨንቀኝ ቢጠበኝ ሊቀ መላኩ ልጄን ስራ ብታስገባልኝ ባለቀለሙን ጃንጥላ አውስሃለሁ ብዬ ተሳልኩ። በአመቱ በኢትዮጵያ የቦክስ ፌዴሬሽን ውስጥ የስራ እድል ተገኘለት። እሱ ግን መቼም የጠብም ሆነ የጥበብ ተሰጥኦ አልነበረውምና በዳኝነት የስራ መደብ ካልሆነ በቀር በቦክሰኝነት አልመዘገብም ብሎ አንገራገረ። ያኔ ብልጭ ብሎብኝ የቆላ ከዘራዬን ላጥ አድርጌ ሳበቃ እዚህ ተጎልተህ እኔ በነፃ ስደበድብህ ተምትኖር የቦክስ ፌዴሬሽን በደሞዝ ቢያስደበድብህ አይሻልም ብዬ ስላልኩት ሄዶ ተመዘገበ። በኋላ የደረሰበትን ጉዳት ስታዘብ ግን አዘኑ። ባባው ትዝ ይለኛል ከመጀመሪያ ተጋጣሚው ጋር ተደባድቦ ሲመጣ ፊቱ አብጦ አይኑ ተውጦ ሌላ ሰው ስለመሰለኝ የኔ ልጅ መሆኑን ያረጋገጥኩት በዲኤንኤ ምርመራ ነው። አንድ ስመጥር ክሊኒክ በነጻ አከመልኝ። ቆይቶ ግን የክሊኒኩ ስራ አስኪያጅ ጠራኝና ልጆትን በነጻ ስላከምነው የክሊኒካችንን ስም ክንዱ ላይ ተነቅሶ ማስታወቂያ ይስራልን አለኝ። አይ ንቅሳት፣ የልጄን ክንድ ስፋት የማውቀው እኔ ነኝ። የልጄ ክንድ እንኳን ለንቅሳት ለክትባት አይመችም ብዬ ተከራከርኩ። እንደምታውቁት የቦክሰኛ ሕይወት ችግር ነው፣ አሳር ነው፣ ከጓንት ወዳፍ ነው። ይህን የተረዳው ልጄ አትሌት መሆን አለብኝ ብሎ ወሰነ። እኔ ግን ተው ልጄ፣ ተቦክሰኝነት በቀጥታ ወደ አትሌትነት ዘሎ አይገባም። መጀመሪያ ቢያንስ የአትሌት bodyguard ሆነህ ዓመት አገልግል ብዬ መከርኩት። አልሰማኝም። ማራቶን መሮጥ አስቦ በልምምድ ላይ ሳለ ሳያስበው የሀገራችንን ድንበር አልፎ ሱዳን ገባ። ሱዳን መግባቱ ሲነገረው ሻንጣዬን ላኩልኝ ብሎ ደብዳቤ ሰደደ። ልጆቼ ጆሮአችሁን ስለሰጣችሁኝ እመርቃችኋለሁ።
በጌታ ስም ባጋንንት የታሰሩትን አስፈቱ፣ በእኔ ስም account ክፈቱ። ሴቶች ጤናችሁን ጠብቁ፣ እምብርታችሁን ደብቁ። ወንዶች መቅሰፍትን ፍሩ፣ ጭናችሁ መሃል ባለው ድጅኖ መቃብራችሁን አትቆፍሩ። እና እንደነገርኳችሁ ልጄ በአሁኑ ጊዜ ሱዳን ውስጥ ይገኛል። አገራችን ካላደገች በቀር አልመለስም ብሏል። እንደኔ እንደኔ አገራችን ያላደገችው በሀብቷ ስላልተጠቀምንበት ነው። በወንዞች ምን ተሰራ? ምንም። ድልድይ እንኳ አልተሰራም። በገጠር ወዲያ ማዶ ወንዝ ዳር የበቀለ ዛፍ ተገርስሶ ወዲህ ማዶ ታልተጋደመ በቀር ድልድይ የለም። አዎ፣ በገጠር ተጥንት ጀምሮ ወንዙ ብቻ ሳይሆን ድልድዩም የእግዜር ስራ ነው። ሌላው ይቅር በመብራት ጉዳይ ከሱዳን ማነስ አለብን። ልጄ በጻፈልኝ ደብዳቤ እንደገለጸው ሱዳን ውስጥ መብራት በፈረቃ ሆነ የሚባለው ሳሎን በርቶ ምኝታ ቤት ሲጠፋ ነው። አዎ፣ ፈጠን ብለን ስሜታችንንና ወንዞቻችንን መገደብ አለብን። አለበለዚያ የኃይል እጥረት በዚህ ተቀጠለ ኤሌክትሪክ እንደ ደመራ በዓመት አንድ ጊዜ ብቻ እንደሚበራ አልጠራጠርም። በሀገራችን ብዙ ማዕድኖች ይገኛሉ። ተቆፍረው ከወጡት ብንጀምር እንኳ ወርቅ፣ መዳብ፣ የከበረ ድንጋይና የተከበረ አጥንትን መጥቀስ ይቻላል። የነዳጅ ነገር አለየለትም። አሁን ባለው ተጨባጭ ሁኔታ አናዳጅ እንጂ ነዳጅ በሀገሪቱ የለም። ስለዚህ እንደኔ እንደኔ አማራጭ የኃይል ምንጭ መፈለግ አለብን። በቂ የሆነ የፀሐይ ብርሃን አለን። እረ እንስራበት ጎበዝ። እነ ጃፓን በፀሐይ ብርሃን ኃይል ወይም solar energy ወፍጮ ይተክላሉ፣ ኢንዱስትሪ ያቆማሉ። በእኛ ሀገር ግን የፀሐይ ብርሃን ኃይል ወይም solar energy የሚያገለግለው ብቅል ለማስጣት ብቻ ነው። ከዚህ በፊት አንድ ተመራማሪ እንደገለጠው የሀገራችን ዳግም አረቄ የነዳጅ አቅም ስላለው እሱን ተጠቅሞ መኪና ማሽከርከር ይቻላል። በእርግጥ ከሾፌሩ ተርፎ ለመኪናው የሚበቃ አረቄ በአገሪቱ እንደማይኖር አውቃለሁ። ብቻ እንዲያው ቢጨንቀኝ ነው። ይህን ሀሳቤን ይዤ ከአንድም ሁለት ሶስቴ ኤፍኤም ብደውል ስልኩ ተያዘብኝ። በኋላ ጫማዬን እያስቀባው ለአንዱ ሊስትሮ በቃሌ ወጣሁለት። ስጨርስ አስተያየት አለህ ብዬ ጠየቅኩት። ቀና ብሎ አየኝና ጌታዬ፣ ይሄ ያዝኩት እኮ የሊስትሮ ሳጥን እንጂ የአስተያየት መስጫ ሳጥን አይደለም አለኝ። እናንተ ግን በጥሞና ስላዳመጣችሁኝ እመርቃችኋለሁ። ፖለቲካችንን ያሳምረው፣ ስልጣንም expire date ይኑረው።
ሟርት ጥቅጥቅ ያለ ጭጋግ፣ ኮከብ የለሽ ሰማይ፣ ወርዶ ወርዶ የማይበቃው ካፊያ መንደራችንን ተቆጣጥሮታል። ሆዴም ያባባ ምሽት ነበር። ከሱቄ ፊት ለፊት የአሮጌ ብርድ ልብስ ቁራጭ የመሰለ ውሻ ብቅ አለና ሽቅብ አንጋጦ ማላዘን ጀመረ። አው መልአከ ሞት ወደ መንደራችን ገብቷል ማለት ነው። ለዚህ አባባሌ ምስክር የምትሆነኝ የብዙ ጥበቦች ባለቤት የነበረችው አያቴ እማሆይ ጽዮን ሞገሳ ናት። ፈጣሪ ለውሾች የመልአከ ሞትን ዳና የሚለዩበት ደመ ነፍስ ሰጥቷቸዋል። ሰው ሊሞት ሲል አሻቅበው እያዩ ያላዝናሉ ብላኛለች። በመንደራችን የታመሙ ሰዎች ብዙ ናቸው። ጤነኞችን መቁጠር ይቀላል። ያም ሆኖ የጸናባቸውንና ከፍተኛ የመሞት ዕድል ያላቸውን መንደርተኞች ማስታወስ ነበረብኝ። በመጀመሪያ የንኩ መምህር የጋሽ ተክሌ ጎረቤት አትጠገብ ታወሰችኝ። ለብዙ ጊዜ ተዘግቶ የከረመ ማድቤት ከፍታ ስትገባ ነው መጋኛ አጣሞ የጣላት ይላሉ ጠያቂዎች። ስለ ደህንነቷ በጠየቅ ቁጥር በጎ መልስ የሚሰጠኝ የለም። እንደ ከዘራ ታጥፈው የሚሄዱ አሮጊቶች ሳይቀሩ አይ የምትተርፍም አይደለች ብለው ያሟርቱባታል። መልአከ ሞት የሚወረውረው ድንጋይ አትጠገብን ቢስት የሚያርፈው አስታጥቄ መንገሻ ላይ ነው። አስታጥቄ ሰፈሩን ያቀና ወዛደር ሲሆን ከሚነዳቸው ወደላ አህዮች አንዱ የኋሊት ረግጦት አልጋ ላይ ውሏል። ሞት እኒህን ሁለቱን ችላ ካለ እማሆይ የሺወርቅን አይለቃቸውም። በእርግጥ ዘመንን ሰፍሮ ካከፋፈለው ከአንድዬ በቀር የእማሆይን ዕድሜ ልክ የሚያውቀው የለም። በድዳቸው እንደሚበሉ መደብ ላይ እንደሚሸኑ ስለማውቅ በበኩሌ ከ98 ዝቅ የሚሉ አይመስለኝም። ለአዳም ልጆች ዕድሜ ለታደለበት ቀን ከማቱሳላ ለጥቀው የተሰለፉ እማሆይ የሺወርቅ ናቸው ተብሎ በጉብላሊቶች ሲቀለድም ሰምቻለሁ። ሞት እሳቸውን ተጠይፎ ከሄደስ አናጢው ደመላሽ ቀኑ ደርሷል ማለት ነው። ደመላሽ የድመት ነፍስ ይዞ የተፈጠረ ይመስል ሁለት ጊዜ ከጣራ ወድቆ አንድ ጊዜ ከጓደኛው ባመለጠ መዶሻ ተፈንክቶ ተርፏል። ሰሞኑን ግን ሰውነቱ ለይቶለታል። የአህያ ኪንታሮት፣ ጉበት፣ የሚጥል በሽታ እንዲሁም ቢጫ ወባ እየተፈራረቁ ካልጋው ጋር ሰፍተውታል። ሞት ለሱ ግልግል ነው፣ የማይሄድ የለም። ጠጉራም ውሻ ተመልሶ ማላዘን ጀመረ። መበርገግ ጀመርሁ። ውሻው ወደ ሱቄ መቅረቡ ምን ማለት ነው? ይሄ ሟርተኛ ለምን አይተውኝም? በመንደሩ ውስጥ ያለ ብቸኛ ሱቅ ባለቤት ነኝ። ያለ ሸቀጦቼ የቅርብ ወዳጅም ሆነ ዘመድ የለኝም። ገበያ ግን ሞልቷል። እስከ ምሽቱ 4 ሰዓት እነግዳለሁ። 4 ሰዓት ላይ ሱቄ ይዘጋል። ዛሬ ግን ሱቄን በጊዜ ዘጋሁት። ፍራሽንም ዘርግቼ ጋደም ብዬ ብዙ አልቆየሁም። የሱቄ መስኮት ሲንኳኳ ሰማሁ።
ደመቀ!
የጋሽ ተክሌ ድምፅ ነው። ንክ ነው እየተባለ የሚታማ የሶስተኛ ክፍል ሂሳብ መምህር ነው። ንክ የሆነበት ምክንያት በየሰው አፍ ይለያያል። የቁጥር ትምህርት አለመጠን በማጥናቱ አንጎሉን ተጥቅም ውጭ አደረገበት የሚሉ አሉ። በልጅነቱ አብዝቶ የጠጣው አብሾ ማሰላሰያውን አፈለሰበት የሚሉም አሉ። የሚወዳት ምሽቱንና ሴት ልጁን በመኪና አደጋ በአንድ ቀን ከተነጠቀ በኋላ ነካ ያድርገው ጀመር የሚል መላምትም ሰምቻለሁ። በበኩሌ በዚህ ጉዳይ ላይ የተረጋገጠ ማስረጃ የለኝም። የማውቀው ነገር ቢኖር ጋሽ ተክሌ ያለ ቅጥ ትንቧ እንደሚወድ፣ ብቻውን ማውራት መተከዝ እንደሚያበዛ፣ ከቆዳው ጋር አብሮት የተፈጠረ ይመስል ተቀይሮ የማያውቅ ቡናማ ጃኬት እንዳለው ነው።
ኧረ ደመቀ!
በጭጭታ የገፋሁበት። ተምተም ተምተም ዝም።
ደመቀ!
የጋሽ ተክሌ ጥሪ። ሌላ መዳፍ መስኮቴን ይጠበጥብ ጀመር። ደመቀ! የሌላ ሰው ጥሪ። ዝም። መብራቱን ድርግሜ ቡሉኬ ውስጥ ተሸሸኩ። ያለ እንቅልፍ ሌሊቱን አሳለፍኩት። በማግስቱ የሳሳ ጭጋግና ደብዛዛ የፀሐይ ብርሃን መንደራችን ተቆጣጥረውታል። ቀኛው ለኝ ብዬ መስኮቴን ከፈትሁ። ንኩ መምህር ጋሽ ተክሌ ሲጋራ ገዝቶ ሱቄን ተገድፎ ቆመ። የጥሩምባ ድምፅ ተሰማ። ልፈፋ ተከተለ። የጋሽ ካሳዬ ልጅ ትናንት ማታ በድንገት ስላረፈ ቀብር ትደርሱ ዘንድ በረገግኩ። ማን ነው ጋሽ ካሳዬ?
ካሳዬማ ወደዚህ መንደር በቅርቡ የመጣ ቀለም ቀቢ ነው
አለኝ ጋሽ ተክሌ በእኔ ያለው ጭስ እያጠነኝ። ልጁ ምን ነካበት?
ትርፍ አንጀት ነው አጣድፎ የገደለው። ሐኪም ደርሶለት ቢሆን ኖሮ ቀዶ ያድነው ነበር፣ ግን አልሆነም።
ለምን?
ሐኪሞችን ለመጥራት ስልክ ያስፈልግ ነበራ። አንተ ዘንድ ቢመጣ ያለ ወትሮ ሱቅህን ጠርቅመህ ተኛ። ሞከረ ሞከረ፣ አልሆነም። ልጁም ያለ ረዳት ፍግም ብሎ ቀረ።
አንገቴን ደፋሁ። ስሬት አልባ ኃጢአት የሠራው መሰለኝ። በቀለም ቀቢው ሰውዬ ልጅ ሞት እጄ እንዳለበት ተሰማኝ። ራሴን ወቀስሁ። አንተ ይሄ እንዴት ልታውቅ ቻልክ?
አንተ ዘንድ መጥቼ ነበር።
ሲጋራ ፈልገህ?
የአይጥ መርዝ።
በዚያ ሰዓት?
አሁን ራሴን ልገል ፈልጌ ነበር። ብቻዬን ቁጭ ብዬ ወሰን የለሽ ተስፋ የመቁረጥ ስሜት ተሰማኝ። ሚስቴንና ልጆቼ የሞቱት ልክ የዛሬ ዓመት በትናንትናው ዕለት ነበር። ተከተላቸው ተከተላቸው የሚል ስሜት መጣብኝ። በቀላሉ የምሞትበትን መንገድ ስፈልግ የአይጥ መርዝ ሆኖ አገኘሁት። ግን ምን ያደርጋል፣ ወደ ሱቅ ብመጣ በርህን ዘግተሃል። ብጣራ ብጣራ ጭጭ አልክ። ያን ጊዜ ነው ዕድለቢሱ ቀለም ቀቢ የመጣው።
የሰውየው ንግግር የማይፈታ እንቆቅልሽ ሆነብኝ።
አሁን ዛሬ ግን ትናንትና ባደረግኩት ሙከራ ራሴን ወቀስኩ። ሌላ የመኖር ፍላጎት አደረብኝ። ምናልባት ያለ ወትሮ የሱቅን መስኮት ያዘጋህ ፈጣሪ እንድኖር ፈልጎ ይሆን?
ጋሽ ተክሌ ወደ ጭሱ፣ እኔ ወደ አንክሮዬ ተሰደድን።
ሰሌዳና ጠመኔ። ይህ የገጠር ቀበሌ ነው። አዲስ አበባ አይደለም፣ አሜሪካ አይደለም። የሂሳብ መምህር ናቸው። በጋቢ ላይ ሱፍ ቢደርቡ የሚያሽሟጥጣቸው የለም። በሁለት እግሮቻቸው ሁለት የተለያዩ ጫማዎች ቢጫሙ፣ ሁለት የተለያዩ ካልሲዎች ቢያጠልቁ የሚስቅባቸው የለም፣ የሚሳለቅባቸው የለም። ከብላቴና ተማሪዎች አንዱ እንኳን ደፍሮ ለምን ይህን አደረጉ ብሎ ቢሞግታቸው ለሁለት የተለያዩ እግሮች ሁለት የተለያዩ ካልሲዎች ማጥለቅ ምኑ ላይ ነው ነውሩ ብለው እጃቸውን ጭኑ ስር ከተው በቁንጥጫ ሊመለዝጉት ይችላሉ። አንበርክከው ሊነዱት ይችላሉ። ምክንያቱም ይህ አዲስ አበባ አይደለም፣ ይህ የገጠር ቀበሌ ነው። ለዚያ ነው አርፍደው ወደ ክፍል የገቡት። ለዚያ ነው በላብ ያደፈ መጽሐፋቸውን እንኳን ትተው የመጡት። ሕፃናት ወደ እኔ ይምጡ አላሉ። እሳቸው ወደ ሕፃናቱ መጡ። ደክሟቸዋል። ሕፃናቱ ግን ደብተራቸውን አወጡ። ምስኪን ሕፃናት የሂሳብ ትምህርቱን ሊቀጩት። ዛሬ ትንሽ ስለደከመኝ ስዕል ትስላላችሁ አሉ። በአንዲት ቅጽበት ከሂሳብ መምህርነት ወደ ሰዓሊነት ተቀየሩ። ምክንያቱም ይህ አዲስ አበባ አይደለም። አየለ መክት የሚባል ብላቴና ሳሉ። ራሱ ላይ ቁንጮ ይኑረውና ያደፈ ቁምጣ ይልበስ፣ በእጁ በትር ያዝ አሉና አዘዙ። ይህን አዘው ዴስካቸው ላይ ተኙ። አይጣል የሕፃናቱ ፍጥነት! አየለ መክትን ከምኔው ሳሉት። ይታረምላቸው ዘንድ ወደ መምህሩ መጡ። ተናደዱ መምህሩ። አሁን የሚፈልጉት መተኛት ነው። ጥሩ አሉ የከበቧቸውን አመዳም ሕፃናት እየተመለከቱ። ጥሩ፣ አሁን ደግሞ ሌላ የክፍል ሥራ ልስጣችሁ። አየለ መክትን እንደገና ሳሉት። በቁመቱ ይደግ። ካደገ በኋላ ቤተሰቦቹን በተለያዩ መንገዶች ሲያገለግል፣ ቤተክርስቲያን ሲስም፣ ስሞ ሲመጣ፣ ሲያጠና፣ ሲመራመር፣ ትምህርቱን ጨርሶ ወገኖቹን አገሩን ሲረዳ፣ በኋላም አግብቶ ወልዶ ከብዶ በደስታ ሲኖር ሳሉ። ይህን ሳትስሉ ወደ እኔ አትምጡ። ይህም ብለው የተደናገጡትን ሕፃናት አሰናብተው ተኙ። ምክንያቱም ይህ የገጠር ቀበሌ ነው።
የተከበራችሁ አድማጮቻችን፣ አሁን የምንገኘው በመስቀል አደባባይ ነው። ከፊት ለፊቴ አንድ በእድሜ ገፋ ያሉ ሰልፈኛ ይገኛሉ። ሰልፉን በተመለከተ አነጋግሬያቸዋለሁ። ተከታተሉት። ስምዎን ማን ልበል?
ስሜን እንኳ ዝለለው።
እሺ፣ እድሜዎትን ይነግሩኛል?
እድሜንም ዝለለው።
እሺ፣ እንግዲህ የምጠይቅዎት ስለ ሰልፉ ነው። ትናንት የገዢ ፓርቲው በጠራው ሰልፍ ላይ አይቼዎታለሁ። ዛሬ ደግሞ ተቃዋሚ ፓርቲዎች በጠሩ ሰልፍ ላይ እያየሁት ነው። ይሄ ለምን እንደሆነ ሊነግሩኝ ይችላሉ?
ጥሩ ጥያቄ ነው። በበኩሌ እኔ ከ66 ጀምሮ እንደተሰለፍኩ ነኝ። በ66 መሬት ላራሹ የሚል መፈክር አንግቤ ከተማሪዎች ጋር ተሰልፌ ነበር። በወቅቱ ተማሪዎች ወደ ፖሊሶች የወረወሩት ድንጋይ አይነ ስቤን ስላዋለቀኝ ዛሬ መርፌ መስል በአንድ አይነት ተወስኜ እኖራለሁ። ቀጥዬ በ69 መኢሶንን በመደገፍ ተሰልፌያለሁ። ከዚያም መኢሶንን ተቃውሜ ልሰለፍ ችያለሁ። በበኩሌ ሰልፍ እስካለ ድረስ ከመሳተፍ ወደ ኋላ አልልም።
ለምንድን ነው የሚሰለፉት?
ምን ነካህ? እንዴት ያለ ጥያቄ ነው! ከመቀመጥ መቼም መሰለፍ ይሻላል። እንዴ እጅህን እኮ በመፈክር ታፍታታለህ። በዚያ ላይ ሆታው ጭፈራው ሌላ ነው። ሰልፍ እኮ እንዴ ጥምቀት ማለት ነው። ይሁን እንጂ ጥምቀት ከዓመት አንድ ጊዜ ብቻ ይመጣል። ሰልፍ ግን በሀገራችን በሽ ነው። በሰልፍ እንደነገርኩህ ሆ በል ስል ጉብላሊቱ ሆ በል እያለ ይቀበለኛል፣ እያጨበጨበ ይከተለኛል። እንዴ ቤቴ እንኳን እንዲህ ያለ እድል ገጥሞኝ አያውቅም።
ልጆቼ ተረት ስነግራቸው አይሰሙኝም። ልክ ላወራላቸው ስጀምር አባባ ደክሞኛል ብለው ደብተራቸውን ይዘው ወደ መኝታቸው ይሄዳሉ። ለሰልፍ ግን ተማሪው፣ ዶክተሩ፣ ምሁሩ ምኑ አሆ በል ስል አሆ በል ይላል። እምቢ በል ስል እምቢ በል ይላል። እዚያ ማዶ ያሉት ይታዩሃል። እኔ ነኝ ከሽሮ ሜዳ እዚህ ድረስ እያካለብኩ እንደ በግ እየነዳሁ ያመጣኋቸው። በቃ ይሄ ነገር ደስ ይለኛል።
ከዚህ ሌላ ከሰልፍ የሚገኘው ጥቅም ምንድን ነው ብለው ያስባሉ?
ይህን እንግዲህ ሰዓሊዎችን ጠይቃቸው። ደነቀ የሚባል ሰዓሊ ጎረቤት አለኝ። አይ ፊደል አጣጣሉ፣ አይ ፊደል አጣጣሉ፣ አይ ፊደል አጣጣሉ። ለመጣው ሰልፈኛ ሁሉ መፈክር የሚጽፈው እርሱ ነው። በፊደል 3 ብር ይከፈለዋል። ይውደም፣ ይፋፋም፣ ይለምልም እያለ ቤተሰቦቹን ያስተዳድራል። ይኸውልህ ለዘላለም የማይነጥፍ እንጀራ ይዟል። ሰልፍ መቼም የሚያቆመው በምጽአት ቀን ይመስለኛል። ያኔ በግራና በቀኝ እንሰለፍና ሁሉ ነገር ያከትማል። በሰላማዊ ሰልፍ የጀመረው ኑሯችን ያኔ በሰማያዊ ሰልፍ ይጠናቀቃል።
በእርስዎ ግምት ሰልፍ የለወጠው ምንድን ነው?
ሰልፍ የለወጠውማ የኔን መልክና የጎረቤቴን የደነቀውን ኑሮ ነው። ሌላ እንኳን አላውቅም።
በዚህ ሰልፍ ላይ በብዛት የተሳተፉት በእርስዎ ግምት ተማሪዎች ናቸው ወይስ ሰራተኞች?
ሁሉም አይደሉም፣ ልጆቼ ናቸው።
ቃለ መጠየቁን ስለሰጡኝ በጣም አመሰግናለሁ። ዛሬ ካሜራ ባለመያዜ ለፎቶግራፍ ልቀጥሮት ነው። እንዴት ነው፣ ነገ ይመቸዎታል?
አይመቸኝም።
ለምን?
ነገ የወረዳ 3 የአካል ጉዳተኞች ማህበር ያዘጋጀው ሰልፍ አለ። አንድ አይናቸውን ማየት የተሳናቸውን ሰዎች ወክዬ እዛ ላይ ስለመሳተፍ አይመቸኝም።
ጣና ዳር ቆሜ አዲስ አበባን ባሰብኳት ጊዜ አለቀስሁ። ውድ አድማጮቼ፣ አሁን የምገኘው በባህር ዳር ከተማ ውስጥ በምትገኝ አንዲት የመጻፊያ ጠረጴዛ ላይ ነው። በመልክዓ ምድራዊ አቀማመጥ ረገድ የባህር ዳር ከተማ በሰሜን የጣና ሐይቅ፣ በደቡብ የአጎቴ ኪዮስክ ያዋስኗታል። ወደ ከተማይቱ የተጓዝኩት ዘመዶቼን ይልቁንም አያቴን ለመጠየቅ ሲሆን እግረ መንገዴን የሚከተለውን እውነትና ቅጥፈት የተቀላቀለበት የጉዞ ማስታወሻ እነግራችኋለሁ። በባህር ዳር የመጨረሻው የድሃ ምግብ አሳ ሲሆን በአዲስ አበባ የመጨረሻው የድሃ ምግብ አሳብ መሆኑ ተረጋግጧል። በተለይ አያቴ አሳን እጅግ አጥብቆ ከመውደዱ የተነሳ አሳ በሚጠፋበት ወቅት ጠቦት በግ ወደ ሐይቅ ይወረውርና በመረቡ መልሶ ያጠምደዋል። ከዚያ አሳነህ ብያለሁ አሳነህ እያለ ያርደዋል። አያቴ ወፍራም ነው። ስዕል ትምህርት ቤት ገብቼ ካጠናሁት የአካል ስርዓት ወይም አናቶሚ በተቃራኒ ከአያቴ ራስ ቅል ቀጥሎ በቀጥታ የሚመጣው ትከሻው ነው። በመንደሩ የታወቁት ማጅራት መቺዎች አንድ ምሽት ከኋላው ከተከታተሉት በኋላ ማጅራት ስላላገኙበት ሳይመቱት ተመልሰዋል። ወደ ባህር ዳር ከተማ እንደገባው ባጃጅ ተሳፈርሁ። ባጃጅን ለመጀመሪያ ጊዜ የተመለከተ ሰው የዶሮ ብቻ ሳይሆን የሚኒባስም ጫጩት እንዳለ ይገባዋል። ባጃጅ ገና ለአካለ መጠን ያልደረሰች ከጥቂት ብረትና ከብዙ ጨርቅ የተሰራች ተሽከርካሪ ናት። ለመጀመሪያ ጊዜ ከተሳፈሩ ሾፌሩ በአንቀልባ አዝሎት የሚሮጥ እንጂ በመኪና የሚያደርሶት አይመስሎትም። አብዛኞቹ ባጃጆች የሚያንቀሳቅሳቸው የማሽን ሕግ አይደለም፣ የእግዚአብሔር ቸርነት ነው። እኔ የተሳፈርኩባት ባጃጅ ፍሬን ስላልነበራት ለመቆም ስትፈልግ በቅርብ የተገኘ ዘንባባ ትደገፋለች። የአያቴ ቤት የሚገኘው ከጣና ሐይቅ ጥቂት ሳንቲሜትሮች ርቆ በሚገኝ መንደር ውስጥ ነው። በመንደር ውስጥ ያሉ ቤቶች ሁሉም በጣራቸው ላይ መጅመጅ የሚያካክሉ ድንጋዮች ተሸክመዋል። እንዲያውም ጢስ አባይን ለመጎብኘት መጥቶ እግረ መንገዱን ወደዚህ መንደር የገባ አንድ ቱሪስት እዚያ ሀገር ድንጋይ የሚዘንበው ምን ወር ላይ ነው ብሎ ጠይቋል። በእኔ አስተያየት አንዱን ቤት ከአንዱ ቤት ለመለየት የተሻለው መንገድ የቤት ቁጥር መሸምደድ ሳይሆን በጣራው ላይ የሰፈሩትን ድንጋዮች ቁጥር ማወቅ ነው።
ባለ ሰባት ኮከብ ሆቴል እንደሚባለው ሁሉ ባለ ሰባት ኮረት ቤት የሚል ማዕረግ ያለው ቤት አለ። ወደ ከተማይቱ የመጣሁበት ጊዜ ከአንድ አብዮታዊ ክብረ በዓል ጋር ስለተገጣጠመ የክብረ በዓሉ መክፈቻ ላይ ፖሊስ ኦርኬስትራ ማርሽ እያሰማ መንገዱን በሰልፍ ሞልቶ ከፊቴ ከች አለ። የሰልፈኞች መሪ የሆነች ሴትዮ ለምርኩዝ ዝላይ የሚበቃ ሽመል በኃይል ሽቅብ እየወረወረች መልሳ ትቀልባለች። የኦርኬስትራው ትርኢት ቢያስደስተኝም የሴትዮዋ ሽመል አወራወር ስላስፈራኝ መንገድ ቀይሬ ልሸሽ ዞር ስል ቦታ ቀይሮ ከቆመ ዘንባባ ጋር በግንባሬ ተላተምኩ። ግንባሬ በማበጥ ሂደት ላይ እንዳለ ቢሰማኝም ስጋጭ አይተው በሳቁ ሰዎች ፊት ግንባሬን ማሸት እንደ ውርደት ስለቆጠርኩት ጥርሴን ነክሼ ሄድሁ። ሙሉ ዓለም አዳራሽ ፊት ለፊት ስደርስ ሸንኮራ የምትበላ ጉልት ሻጭ አገኘሁና ፋርማሲ እዚህ አካባቢ ይኖር ይሆን ብዬ ጠየኳት። አለምም የለምም ሳትለኝ የጀመረችውን የሸንኮራ ጥቅ እስክጨርስ ካስጠበቀች በኋላ ልትታከም ነው ብላ ወደ ሌላ ሸንኮራ ተመለሰች። በመንገድ ጥቆማ ረገድ በባህር ዳርና በአዲስ አበባ መካከል ብዙ ልዩነት የለም። ከ2 ሳምንታት በፊት አዲስ አበባ ውስጥ በሚገኝ አንድ ሰፈር እግር ጥሎኝ የቸኮለ መንገደኛ አስቁሜ፣ ይቅርታ ወንድሜ፣ ነገሩ ምን መሰለህ፣ ከሶስቱ የመ ህጎች መካከል የመጨረሻውን መተግበሪያ ለመሸመት ፈልጌ ነበር። እዚያ አካባቢ ፋርማሲ ይኖር ይሆን ብዬ ጠየቅኩት። ከሶስቱ የመ ህጎች መካከል የመጨረሻው መተግበሪያ ደግሞ ምንድን ነው ሲል ጠየቀኝ ሰውየው። ኮንዶም። ታዲያ ኮንዶም ለመግዛት አትልም? ምን ያንዛዛል አለኝ በሹ። አይ ለነገሩ ኮንዶም ማለት ጠፍቶኝ ሳይሆን የቀጠሮዬ ጊዜ ገና ስለሆነ ለምን ስሙን አስረዝሜ ጊዜ አልገድልም በማለት ነው እንጂ ኮንዶምስ ጠፍቶኝ አይደለም። እና ከሶስቱ የመ ህጎች መካከል የመጨረሻው መተግበሪያ ለመሸመት የሚያስችለኝ ፋርማሲ እዚህ አካባቢ ይኖር ይሆን? አዎ አለኝ ሰውየው ንዴቱ ሳይበርድ። በዚህ በኩል ቀጥ ብለህ ትሄድና የመገናኛ ድልድይ ታገኛለህ። አወቅኩ አይደል? አዎ። ከዚያ ድልድዩን በግራ በኩል ትተኸው በማለፍ 100 ሜትር አካባቢ እንደሄድህ ቡና ቤት ታገኛለህ። ጥሩ። ከዚያ ቡና ቤቱ ፊት ለፊት አዲስ የተጀመረ ህንፃ ይታያል። ህንፃው ፊት ለፊት የቆሙ ደላሎች አሉ። እሺ። ደላሎችን ካያቸው ጠጋ በልና ፋርማሲውን ጠይቃቸው። ሰፈሩን ከእኔ በላይ ስለሚያውቁት ይነግሩሃል ብሎኝ ውልቅ አለ። በባህር ዳር ቆይታ ወቅት ያረፍኩት አያቴ ቤት ነው። አመሻሽ ላይ አጎበር ወደ ለበሰ መኝታ ቤት ሸኘኝ። የአጎበሩ ወንፊት ቀዳዳ ስፋት ትንሽ ስላጠራጠረኝ እውን ይሄ የወባ ትንኝ አያስገባም ብዬ ጠየቅኩት። አይ አይመስለኝም። እርግጥ ነው እጅግ በጣም የከሱት ትንኞች ይገቡ ይሆናል። ተመልሰው መውጣት እንደማይችሉ ግን እርግጠኛ ነኝ። የመኝታ ዕቃዎችን ተንተርሰው የሚጻፉ የፍቅር ዘፈኖች በአዲስ አበባ መኝታ ላይ ተመስርተው ስለሚጻፉ የወባ መከላከያ አጎበርን አይጨምሩም። ምሳሌ 1፣ አንሶላው ትራሱ የሚኮሰኩሰኝ አንተ ስትመጣ ነው የሚለሰልሰኝ፣ አስቴር አወቀ። አንሶላው ትራሱ የአንቺ ሀሳብ አለበት፣ ኤፍሬም ታምሩ። ስለዚህ ራሴን ባህር ዳር ወይም ሐዋሳ የሚኖር አፍቃሪ አድርጌ በመውሰድ አጎበርን የሚያሟላ የዘፈን ግጥም ለመስራት ጥረት አደርግ ጀመር። አንሶላው ትራሱ ፍራሽ አጎበሩ የት ጠፋሽ እያለ ያያል ወደ በሩ። የማይመስል ነገር ነው። ዓይን ያለው መኝታ እስካሁን ድረስ ታይቶ አይታወቅም። ከቤት ዕቃዎች ውስጥ ከመርፌና ከባትሪ በቀር ዓይን ያለው ባለመኖሩ ይህን የቋንቋ አገባብ መጠቀም ሰዋሰውን ጠንቅቆ ከሚያውቅ አድማጭ ጋር ስለሚያጣላኝ ተውኩት። ሙከራ 2፣ አንሶላው ትራሱ ፍራሽ አጎበሩ ያላንቺ ሲነጠፍ አቤት መደበሩ። ይሄ ትንሽ ሳይሻል ይቀራል፣ ግን መደበሩ የምትለው ቃል ትንሽ ትደብራለች። በሀያሲዎች አባባል ኪነታዊ ለዛ የላትም። እኔም ለነገሩ አጎበሩ ባይዘኝ ካልጠፋ ቃል መደበሩን አልጠቀምም ነበር። የመጨረሻ ሙከራ፣ አንሶላው ትራሱ ፍራሽ አጎበሩ አፍነው ሲገድሉኝ እነማን ነበሩ? የተሻለ የሰዋሰው አገባብ ያለው ሀሳብ ነው፣ ግን የፍቅር መሆኑን ትቶ የነገር ፍለጋ ግጥም ሆነ። መጨረሻ ላይ ሁኔታውን ለአያቴ ሳጫውተው ወደ መጻፊያ ክፍሉ ገብቶ የሚከተለውን ሀሳብ በማስታወሻው ውስጥ ጨመረ። አጎበር።
የመኝታ ዕቃ ከትንኝ ብቻ ሳይሆን ከስንኝ የሚከላከል። የባህር ዳር ከተማ ወጣቶች HIV ኤድስን በተመለከተ ጥሩ ግንዛቤ አላቸው፣ የኪዮስክ ባለቤት ከሆነው ወጣት አጎቴ በቀር። ከወጣቱ አጎቴ ጋር በርዕሰ ጉዳዩ ላይ የተጫወትነው የሚከተለውን ይመስላል። ወሲብ ታደርጋለህ? አዎ፣ በሳምንት ቢያንስ ከሶስት ሴቶች ጋር እወጣለሁ። በኮንዶምስ ትጠቀማለህ? እንዴታ፣ በሳምንት ቢያንስ አራት ፓኮ እሸጣለሁ። አመሰግናለሁ።